አሎ።
እንዴት ነህ ወንድም?
ኧረ የጠፋ ሰው እንዴት ነህ?
ኧረ እንደው አንተዬ ውጥጥር ብዬ በቃ እርስ በርስ ችግር ሆነ በቃ።
በስመ አብ በጣም ጠፋ። አማን ነው?
ሰላም ነኝ፣ ደህና ነኝ። እንዴት ናችሁ?
አለን ይመስገን። ሰላም ነው ወይ?
ኧረ አንተዬ የሀብቴን እኛ ላይ ለመርገም በቃ የሞት ሽረት እኛ ላይ ከፍተውብን እሱን ለማክሸፍ የማንሮጥበት ቦታ የለም። በቃ ለዛ ነው busy የሆንኩት። እዚህ ደግሞ እኔ የመጣሁበትንም ቀጠና እንደዚሁ ጠልፈውብኝ የማይሆን የማይሆን ሰው ቦታ ኮር አቋቋምን ብለው ስራ አስፈጻሚ ምናምን ድንገት አዋቀሩ። ድንገት እኔ ሳላቅ ማለት ነው። ያው በሴራ።
ኧረ አስቸጋሪ ነው እባክህ። እንደው
ብር ይቀበላሉ፣ ጫት ይቅማሉ፣ እዛ ኮንፈረንስ ይላሉ። በምርቃና ሆነ ሁሉ ነገር።
አይ።
አላዋቂዎች እጅ ገባ ይመስለኛል። እና ትግሉ ዝም ብሎ የዱርዬ ትግል አድርገውት በጣም እንደው ብቻ ያበሳጭሃል ዞሮ ዞሮ።
ፈተና ነው እባክህ።
አዎ፣ እናንተ ጋርስ እንዴት ነው? እንደው ምን አዲስ ነገር አለ እዛ ቀጠና?
Totally ብዙ ነገር እያጣን ነው እዚህ። ይሄ ግንደወይን አካባቢ የነበረው ሙሉ የኛ ኃይል በቃ ፈርሷል ማለት ትችላለህ።
እንዴ ካፒቴን አያግዝም እንዴ? ምንድን ነው ችግሩ?
እሱም አላገዛቸውም እውነት ለመናገር ነግሬዋለሁ ለእሱም እንግዲህ። እና ከዛ በኋላ ልጆች ምን እናድርግ ሲሉኝ በቃ ከዚህ በኋላ ባለፈው የሞቱት ይበቁናል፣ እንድሞቱ አልፈልግም፣ ጊዜያዊ መፍትሄ የማትሞቱበትን ጊዜያዊ መፍትሄ ምረጡ ነው ያልኳቸው። እኔ የት ሂዱ? የሚገርም መጨረሻ ላይ እኛ ነን ወደ ፈለገ ብርሃን የሚባል አካባቢ ወደዛ ቀጠና የሚገቡበትን ሁኔታ እንፍጠር ተባባልን። አሁንም እዛ ውስጥ መልሶ ከበባ ውስጥ ገቡ። በቃ እንደዚህ የራሳችንን ውሳኔ እንወስነን እንበተን አሉ። አሁን አብዛኛው ተበተነ ማለት ትችላለህ። ወደ ቋሪት የሚሄድ አለ፣ ወደ ሰባት አሚት አካባቢ የሚሄድ አለ።
የሚገርም ነው በጣም።
ያውና
መፍትሄ የለም። በቃ already በዛ ደረጃ ነው ያሉት ማለት ነው።
በቃ ምንም አሁን ተስፋ ቆረጡ ልጆቹ።
እውነታቸውን ነው፣ እኔ አልፈርድባቸውም።
እንደገና በሞጣ አዙረን አሾልከን ጮቄ በዋበር አዙረን እንደገና ፈለገ እስክናስገባቸው አንድ የሚያግዘን እኮ ሰው አላገኘንም። ታውቃለህ፣ እንደ ግለሰብ እንደ ድርጅትም እና ልጆቹ ትክክል ናቸው። ልክ ነህ።